ምን እንዳደረጉና ጽጌ ምን እንደደረሰባት አይተናል እንግዲህ ማለት ነው። ምክንያቱም አንድ የሆኑ አብርሽ ወደ መጥፎ ነገር ስለሄደ እሱን አንቺ መመለስ ነው እንጂ ያለብሽ እንደዚህ አይነት ነገር ማድረግ የለብሽም ብሎ እንግዲህ አብርሽ ጽጌ እንድትፈትሽለት ያደረገውን ነገርና ጽጌ ገጠማትን ነገር አይተናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ለዚህ YouTube አዲስ ከሆናችሁ እንግዲህ like፣ subscribe፣ share በማድረግ አበረታቱኝ ማለት ነው ውዶቼ። እንዴት ናችሁ? እንግዲህ ቃሞችዬ ረመዳን እንዴት ይዟችኋል? አይዞን የኔ ውዶች ማለት ነው። አላህ ያበርታችሁ ማለት ነው። እንግዲህ ወደፊት ትንሽ ወደ ፍትፈታችን ስንገባ እንግዲህ ማለት ነው ትናንትና የተካሄደውን ነገር አይታችኋል። ግን በጣም እኛን እየሸወዱና እኛ ላይ ያልሆነ ነገር እያደረጉ እንደሆነ ሁላችን ማወቅ አለብን ማለት ነው። ምክንያቱም ይሄ ልጁ ከሩታ ጋር የመጣው ልጅ ማለት ነው የጽጌ ሚዲያንም የሁላቸውም እንዲሁም ደግሞ ታዋቂ ልጅ ነው ማለት ነው በቲክቶክ ምናምን። እኔ እንኳን አሁን ሲያወጡት ነው ታዋቂ እንደሆነ ያወቁት ማለት ነው። እና ታዋቂ ነው፣ የእነሱ ጓደኛ ነው እና ተመካክረው ያደረጉት ነገር ነው። ምክንያቱም ከነ አብርሽ ከነሩታ በፊት የምታውቀው ጽጌ ናት። ጽጌና ዳኒ ናቸው የሚያውቁት። እነሱ ተመካክረው እኛ ሁሉም ነገር ውስጥ ገብተንበታል፣ አሁን ደግሞ በአዲስ መልክ አንተ ግባ ብለው ያመጡት ነገር ተመካክረው ያመጡት ነገር ነው። አሁን ደግሞ እሷ በምንም ተአምር የስንት ዓመት ጓደኛዋን ወይም ደግሞ በደንብ ጠለቅ ተብላ የምታወቁ ጓደኛዋን ለሩታ ትዳር ወይም ደግሞ ለአብርሽ ትዳር አለመፍረስ ብላ ይህንን ዋጋ ከፍላ እሱን እንትን ልትል አትችልም። ያኔ ልትጀርብ አትችልም ማለት ነው። እና ማለት ነው ውዶች እንግዲህ እንደዛ አድርጋ የገጠማትን ነገር አይተናል ማለት ነው። ምክንያቱም እንዴት አድርገው እንደሚተውኑት እንዴት አድርገው እውነት እንደሚያስመስሉት ብቻ ይገርማል በጣም ማለት ነው። እንግዲህ የማይመስል ነገር ነው። በአብዛኛው ሁሉም ዩቱበሮች ግምታቸውንና ሁኔታውን ትክክለኛውን ነገር ሁሉም ተናግረዋቸዋል። በነገራችን ላይ ያው እነሱ ግን ማንም አይሰሙም እንጂ ማለት ነው። ይሄ ለሕዝብ ምን እያስተማሩ እንደሆነ በቃ ብዙ ትላልቅ የተባሉ ራሱ አስተያየት ሰጥተዋል። በእነሱ ይሄ አይነፋም፣ ቀይራችሁ ነው ሌላ አጀንዳ ይዛችሁ ነው። መጀመሪያ ታስታውሳችሁ ጽጌ ሩታ እንዲያውም ዳኒና አብርሽ የሆኑ ልጆች ይዞ መጥቶ ነበር ታስታውሳችሁ ማለት ነው። ከአሁን በኋላ ዘና የሚያደርግ ቪዲዮ ነው ይዘን የምንመጣው ምናምን ብለው አንድ ሁለት ቀን ሶስት ቀን ሞክረው ነበር፣ ግን view አልነበረውም። ማንም ሰው በጉጉት እየጠበቀው አልነበረም። View አልነበረውም። ተጃጀላችሁ ምናምን comment ራሱ ማለት ነው። ከዛ እነሱ ተመካክረው በእንደዚህ አይነት ነገር ቀይሰው መጡ። እንደገና ሲቀጥል ደግሞ ሩታ ባለፈው ከዚህ ከሊጋ ስትመጣ ቀለበቷን አውልቃ እንደውም አንገቷ ላይ ያለውን ማህተቧን አውልቃ ብዙ ልጆች በእሷ አስተያየት ሲሰጧት ነበረ፣ ሲነቅፏት ነበረ። እሱንም አድርጋ መታለች። እንደገና ደግሞ ምን አደረገ? ቀለበቷን አድርጋ መጣች። አያችሁ፣ በዚህ ራሱ ድራማ እንዲሆን ማወቅ አለብን። በጣም እየሳኩ ነበረ። ይሄ ይሳቅ ነው ምናምን ከሚባለው ልጅ ጋር በሱ ቲክቶክ መጥተው ነበር እና ኧረ ይመችሽ፣ ለቪዲዮ ብቻ ነው እንደ ያወጣሽው መልሰሽ ቀለበትሽን አደረግሽ ምናምን እያሉ በጣም comment ፈታ ሲያደርጉኝ ነበር ማለት ነው። እና በዚህ በዚህ ነገር ራሱ እኛ ካስተዋል ወይም ደግሞ እንትን ካል ድራማ እንደሆነ በዚህ በዚህ ነገር ራሱ ማወቅ እንችላለን ማለት ነው። ቤተሰብ ያው እንግዲህ ነገሩ ድራማ ነው። ምክንያቱም ቀልድም ይዘው ለመምጣት ሞክረዋል። በእነሱም ብቻ መፍረድ አይቻልም። ቀልድም ይዘው ለመምጣት ሞክረዋል። የሆነ የሆነ ነገርም ይዘው ለመምጣት ሞክረዋል። ግን እይታ የለውም፣ view የለውም። View የሚያገኙት ደግሞ ተጣሉ፣ ሄዱ ምናምን ሲባል ነው። ስለዚህ እንግዲህ ምንም ማድረግ አይቻልም። ትናንትናም እንግዲህ አይታችኋል። የቀልድ ይሁን የምር ይሁን እንግዲህ ማርክ ማግጠው የሚሆን ነገር ተብሎ እንግዲህ መቼ ተግባብታችሁ ነው መቼ የምትለያዩት ምናምን comment በጣም ዘና ያደርጋል። መቼ እንትን ብላችሁ ነው ተለያየን የምትሉት ምናምን በቃ በጣም ነው ዘና የሚያደርገው። እና በነገራችን ላይ ማርክ እንደዛ የሚያደርግ ሰው አይደለም። ያው ሚዲያ ላይ ቢሆንም የምናውቀው ግን እንደዛ የሚያደርግ ሰው አይደለም። አንዳንድ ሰው ደግሞ እናንተ ስታድጉ ስትለወጡ እንዲሁም ደግሞ ሰው እያስከፋችሁ እየመጣ ከሰው ራቅ ማለት ስትጀምሩ በቃ ያ ሰው እናንተን ለማጥመድ የማይሄድበት ቦታ የማይጎረጉደው ጉድጓድ የለም ማለት ነው። እና እንግዲህ እሱም የሚለው እንዳላወቀ ምንም ነገር እንዳላወቀ እና ሳያቅ የልጆቹንም ስም ጠርቶ ነበር ቪዲዮ ላይ። እንግዲህ እሱ ሳያቅ የሆነ ነገር በራዟ አጥጥተውት ያንን ቪዲዮ እንደቀረጹት ነው እንግዲህ የተናገረው።
እንግዲህ ቀጣዩን እንጠብቃለን ማለት ነው። ግን እንደዚህ አይነት ነገር ያደርጋል ብዬ አላስብም። ምክንያቱም ጨዋ ልጅ ነው። ሚዲያ ላይ የምናውቀውም ቢሆን ስንቶቹን አይተናቸዋል ሚዲያ ላይ እና እንደዛ ያደርጋል ብዬ አላስብም ማለት ነው። ለማንኛውም ሩታ ይመችሽ። ምክንያቱም ለእኛ እንኳን አይጠነቀቁም። አያችኋቸው ማለቴ አሁን እንዴት ተመልካች ምን ይለኛል? ባለፈው እኮ የቲምቢ ነገሩን ጨርሰዋለች። ጥሩ የሚሰራ ሰው ይጨነቃል፣ ለተመልካቹ ይጨነቃል። እንዴ አሁን ይሄ ቪዲዮ ጥሩ ነው ወይስ አይደለም ብሎ ይጨነቃል። ለዛ ተጠንቅቆ ነው የሚሰራው። አንዳንዶቹ ግን ደግሞ በቃም የሆነ ነገር ብቻ ላገኝ እንጂ እኔ ብቻ ጥቅሜ ላገኝ እንጂ ለተመልካች ምናምን ምን አገባኝ ብሎ ደግሞ የሚሰራው አሉ አለች። እንግዲህ ማን እንደሆነ ይገባቸዋል ማለት ነው። እና እንግዲህ ሩቴ ባለፈው አይተናት ቀለበቷን አውልቃ መጣች ምናምን ስንል በቲክቶክ ከልጅ ጋር ስትመጣ ቀለበቷን አድርጋ ከች አላለችም። እና ይሄ በነገራችን ላይ ህዝብ መናቅ ነው የሚባለው። እንዴ ገና ወደደ እንደተወደዱ መጠላት አለና ሰው ተወዶ ከተጠላ ደግሞ መጥፎ ነው። ስለዚህ እንደተወደዳችሁ እንድትቀጥሉ ክብራችሁን ብትጠብቁ ጥሩ ነው። ምክንያቱም በሰርጋችሁ ሰበብ ካልሆነ ደግሞ ዱባይ መተን እንደዛ ብላችሁ ብዙ ወሬ ስላወራችሁ ብዙ ቦታ interview ስለተደረጋችሁ ለዛ ከሆነ ደግሞ አልቻልንም ዱባይ መሄድ ማለት ትችላላችሁ እኮ ተለያየን፣ ይሄ ተፈጠረ ምናምን፣ ይሄ ሁሉ ዛዛታ አያስፈልግም ማለት ነው። እና ለተመልካች ክብር ይኖራችሁ ለማለት ነው። እንግዲህ ደግሞ ትናንትና ፍቅርና ወደ ፉፉ ስንሄድ ደግሞ ትናንትና እንግዲህ ፍቅርና ፉፉ በፉፉ ቤት ተለቀውን ሁላችንም አይተናል ማለት ነው። እንግዲህ ባለፈው አንድ የገረመኝ ነገር ማለት ነው፣ ባለፈው ፎቶ ሲወርድ አላየንም? ወደዛኛው በኩል ስላላዞሩት ነው እንጂ እንደ ፎቶቹን እያዩ ምናምን እያለ ነበር ሊያስታርቃቸው የሄደ ልጅ ማለት ነው። ይሄ ማለት ፊት ለፊት ተሰቅሏል ማለት ነው። እንግዲህ እዛ ጋም ያለውን አንስተው ፍቅር ፎቶ ምናምን አዙረው ነበረ እንዳይታይ ምናምንና ትናንትና ደግሞ በካሜራ ሲገባ እንደዚህ እየሆኑ እንዴት እንደዛ በስነ ስርዓት ፎቶ ሊቀመጥ ይችላል? እናንተ ስታስቡት ማለት ነው። ስለዚህ ሁላቸውም ድራማ ነው። አዲስ አበባ ገቡ ኑሮም ስለማይቻል ምንም ስለማይል ድራማ ነው ሁሉም እየሰሩ ያሉት ስራ ነው የስሩ። ግን በእነሱ ምክንያት አሁን እንኳን የመደም ቅመሞች እየነቁ ነው። አሁን ጠንካራ እየሆኑ ነው በጣም ማለት ነው። እና ይዞን ከዚህም በላይ ጠንካራ ሆኖ ስራ እየሰሩ እንደሆነ ድራማ እየሰሩ እንደሆነ አውቃችሁ ራሳችሁ መጠበቅ አለባችሁ። በፊት እኮ ትንሽ ስትጋጩ ለቅሶ በለቅሶ ምናምን ነበር። አሁን ግን ሁሉም በቃ ለስራ እንደሆነ ገብቶታል ማለት ነው። ሁሉም ጸጥ ብሏል። እንደዚህ ትምህርት ውሰዱ። ኮሮርስ መጠጣት ምናምን መድረስ የለባችሁም። እንደ እነሱ ለስራ ለሚሰሩት እነሱ ሊጠቀሙት፣ እናንተ ግን አንዳንዴ የዋህነት ጥሩ አይደለም በጣም ሲበዛና ራሳችሁን ሆኖ ለማለት ነው ቅመሞች የኔ ውዶች። እና እንግዲህ የፍቅር ደጋፊዎች እንግዲህ ፉፉን ብዙ ነገር እየተሳደቡ ነው በ comment ሴታ ሴት ምናምን ምናምን። ግን የዛ እሱ በነበረ ሰዓት እናንተ አልነበራችሁም። እውነት ለመናገር ከተባለ ያን ሁሉ ነገር ተቋቁሞ እሱ ወደ ሚዲያ ካመጣት ምናምን በኋላ ነው ሁሉም ይሄ አድናቂው ምናምን የሚባለው ነገር የመጣው። ስለዚህ እነሱ ይታዘቧችኋል። ዝሮ ዝሮ አንድ ላይ መሆናቸው መቀጠላቸው ላይ ቀር አሁንም ያሉት አንድ ላይ ስለሆነ ትናንትና ራሱ የተለቀፉ እንትን ቪዲዮ ማስረጃ ነው። ባለፈው ራሱ አብረሽን ሄዳ ፍቅር እንትን ስትለው ሲገናኙ ምናምን እዛ ጋር ሲደርሱበት ራሱ የለበሱ ልብስ ራሱ አንድ አይነት ነው። የሚገርመው ነገር ማለት ነው። ፍቅርም ያችኛዋም ልጅ አብርሽም ማለት ነው። ስለዚህ ማለት ነው ወደ ራሳችሁ ተመለሱ አድናቂዎች፣ ከመሳደብም ከምንም መቆጠብ ነው የሚሻለው። ለምን አንድ ሆኖ ነው የሚመጡት? አሁን አንድ ሆኖ እርቅ ምናምን የማያመጡት የተወሰነ ለመስራት ስላሰቡ ነው። እንደገና ደግሞ እነዚህ አዳዲስ ሰዎች የሚያመጣቸው ከእነሱ በላይ ታዋቂነት ስላላቸው በሌላ ስራ ምናምን ከእነሱም ጋር የሆነ contact ለመፍጠር ምናምን ነው። ገባቸው አይደለም? ስለዚህ ምንም ጠብ የለም። እነሱ እኛ ላይ ድራማ እየሰሩብን ነው። ሁሉም ነገር ማስረጃ እየወጣ ነው። የትናንትና ቪዲዮ የፍቅር ማስረጃ ነው። እንደገና ደግሞ ሩታ ሁሉ ነገሯን አወላልቃ በዛ በቪዲዮ መታ ትናንትና እንዲሁም በቲክቶክ እንግዲህ ቀለበቷን አድርጋ ነው የመጣችው። ይሄ ሁሉ ራሱ ማስረጃ ነው ድራማ እንደሆነ ገባችሁ። እና እንግዲህ ይሄንን ይመስላል ማለት ነው። ያው እነሱ የሚቀጥሉበት እኛም እንግዲህ ትንሽ ትንሽ በአቅማችን እየፈተፈትን እንቀጥላለን ማለት ነው። በነገራችን ላይ ለብዙ ሰው እንደዚህ እንትን ቢሉም ለብዙ ሰውም ስራ ለብዙ ሰውም ይፈጥራሉ እኮ ችግር የለውም። ግን ያው አለ አይደለ አንዳንዴ በጣም ከሚባለው በላይ እንደ ተመልካች ሳይሆን እንደ እህት እንደ ወንድም በጣም የሚወዷቸው የሚያከብሯቸው እነሱ ደግሞ እንዲያድጉ የሚፈልጉ ስላሉ ለእነዛም ክብር ቢኖር በሚለው ነው። እና ውዶችዬ ለዚህ YouTube አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Like እያደረጋችሁ ቪዲዮን እስከ መጨረሻው የኔ ውዶች